ዛሬ የ5000 ሜትር የሴቶች ፍጻሜ ውድድር ይጠበቃል። የኢትዮጵያ አትሌቶች በጉጉት የሚጠበቁበት የ5000 ሜትር የሴቶች የፍጻሜ ውድድር ዛሬ 4 ሰዓት ከ15 ደቂቃ ላይ ይካሄዳል። በስታድ ፍራንስ ስቴዲየም በሚካሄደው በዚህ ውድድር ላይ ጉዳፍ ጸጋይ፣ እጅጋየሁ ታዬና መዲና ኢሳ ከፍተኛ ግምት ተሰጥቷቸዋል። አትሌት ጉዳፍ ጸጋይ እንደ አውሮፓውያኖቹ አቆጣጠር በ2023 በአሜሪካ ኢዩጂን በተካሄደው ውድድር ላይ 14 ደቂቃ ከ00 ሰከንድ ከ21 ማይክሮ ሰከንድ በመግባት የርቀቱን ክብረ ወሰን መጨበጧ ይታወቃል። አትሌቷ በቶኪዮ በተካሄደው 32ኛው የኦሎምፒክ ጨዋታዎች በ5000 ሜትር ናስ ሜዳሊያ ማግኘቷም እንዲሁ የሚታወስ ነው። ሌላኛዋ ተወዳዳሪ አትሌት እጅጋየሁ ታዬ በአሜሪካ ኢዩጂን በተደረገው ውድድር 14 ደቂቃ ከ12 ሰከንድ ከ98 ማይክሮ ሰከንድ በመግባት የግሏን ምርጥ ሰዓት እንዳስመዘገበችም ይታወሳል። በፍጻሜው ኢትዮጵያን የምትወክለው ሶስተኛው አትሌት ታዳጊዋ መዲና ኢሳ ስትሆን አትሌቷ ከ2 ዓመታት በፊት በለንደን በተካሄደው የዳይመንድ ሊግ ውድድር 14 ደቂቃ ከ16 ሴኮንድ ከ54 ማይክሮ ሴኮንድ በመግባት የርቀቱን የግል ምርጧን ሰዓት ለማስመዝገብ በቅታለች። በፍጻሜው የኢትዮጵያ አትሌቶች ከኬንያውያኑ ከፌዝ ኪፕቾጎን እና ከቢትሪስ ቺቤት እንዲሁም በትውልድ ኢትዮጵያዊት በዜግነት ኔዘርላንዳዊት ከሆነችው ሲፋን ሀሰን ጋር የሚያደርጉት ፍልሚያ በስፖርት ቤተሰቡ ዘንድ ውድድሩን በጉጉት እንዲጠበቅ አድርጎታል።